ይደርሳል ብለሽ ቆይ ቆይ ፋሲካ፣ አንቺ ይደርሳል እዚህ ጋር ብለሽ ባላሰብሽው ነገር እዚህ ድረስ ደርሷል። አየሽ፣ ለወደፊቱ የምትማሪበት የምትጠነቀቂበት መሆን አለበት። Social media እንዲህ እንደምታዩ simple አይደለም። እንዲያውም እኔ ነግሬሻለሁ ከ6 ወር በፊት አንቺ ልጅ ችግር ይደርስብሻል ሰምተሽ ሊሆን ይችላል። ገባሽ? በዚህ ሁኔታሽ እንዲያውም ጥሩ ነው በዚህ ካለቀልሽ። ገባሽ? አሁን ምንድን ነው ይቺ ልጅ በዛም ይሁን በአንቺም ጥፋት ይሁን በናትም ይሁን በዳኛውም ይሁን የሆነ ነገር ደርሶባት በቃ አሁን ጉዳቱ ያለበት ቦታ ላይ ትኩረት ማድረግ ያለብን ውሸታም ተብለሽ ተጎድተሽም ቢሆን ይቅርታ ጠይቀሻል። ልጅቷን ግን ማስተካከል አለብሽ፣ ማስተካከል አለብሽ። በቃ Okay ፋሲካ፣ እንደ ድንገት ያወራሽው ነገር እዚህ ጋር ደርሷል። ጎተቱኝ ያልሽው ነገርም እዚህ ጋር ደርሷል። አሁን ናቲ ሌላ ሰው ቢሆን ኖሮ እውነቴን ነው የምልሽ ጥሩ አይደለም። እኔ አሁን አንቺ ላይ መፍረድ ፈልጌ አይደለም። ለምን መሰልሽ አንቺ ላይ የማልፈርደው? የአንቺን side ስለማውቀው ነው። አስበሽው አይደለም፣ ገባሽ? እንጂ ስህተት አለ። ምክንያቱም ዳኛው ደገፈኝ ብለሽ ነገሮች እዚህ ጋር ደርሰዋል። ዳኛው ግን የደገፈው ለአንቺ ሳይሆን፣ ፋሲካ፣ ዳኛ የደገፈው ለአንቺ ሳይሆን ለቤቱ ሙቀት ስለሆነ ከዚህ በኋላ እናንተ የደረሰባችሁን ነገር ተከታትሎ ራሱ እንዴት ሆናችሁ አላለ። እንዴት ሆናችሁ ያላችሁ ሌላ ሰው ነው። እሱ ነገሩን ለኮሰ፣ ጨረሰ፣ ለአንቺ አገዘ፣ ለኤላን እዚህ ጋር ጣለ።
ጉዳት ያለው ሁለቱም ጋር ነው።
እንደ ሰው ማስተያየት እንደምንም
አንተ እኮ በዚህ መልኩ አይደለም፣ በመከራከር አይደለም ምታልፊያቸው አለ፣ በይቅርታ የሚነጋገሩበት ነገር አለ። እያንዳንዷን ነገር መዘን ካረግን ከባድ ነው። ግን ፋሲካ አልተጎዳችም እያልኩ አይደለም። More የተጎዳችው ሌላ ናት። ሌላ ተጎድታለች። ከባሏ ጋር ተጣልታለች። ፋሲካ፣ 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 ቤተሰብ አለ፣ ስራ አታለች። አንቺ ስራሽ ላይ ነሽ፣ ቤተሰብሽን ይዘሻል። ስለዚህ በእኛም የሆነ በሌላ ሰው ስህተት አንድ ነገር እዚህ ጋር የሰው ህይወት ተበላሽቷል። ያንን እንዴት እናስተካክል ነው። እኔ እንደ እህት ነው የምመክርሽ። ታገሽና ታገሺ፣ ቀስ ብለሽ አውሪ እና ይቺ ልጅን ወደ ራሳችን ማምጣት ነው እንጂ እንዲህ ነው እንዲህ ነው የምንል ከሆነ የተጎዳችው እሷ ናት። በዚህ ካልፈለግሽ ነገሮች አልተደረግሽም።
አንዴ ሳሪ የምትለው ነገር ካለ እናዳምጥ። እሷ ልታስታርቅም ሁለት ጊዜ ሞክራለች። Live ስትከታተል ነበረ። ሳሪ እንዴት አመሸሽ? Mute ነሽ።
ሰላም ነው?
ደህና ነኝ።
ይሰማል ድምፄ?
ይሰማል።
ጂጂ እንዴት ነሽ? ሁላችሁም ሰላም ናችሁ? እዚህ ያላችሁ?
አለን ማማይክ አለን አለን።
አይ ሰው ሆኖ የማይጣላ የለም። ዋናው ነገር ግን ጸቡን መፍትሄ በምን አይነት መንገድ እንፍታው? በቤተሰባዊ ነገር እኔ ፋሲካም እዚህ ያለች ማቲም በትንሹ ያውቃል። ቀላል ነገር ማለቅ እየቻለ ይኸው ተጓቶ ተጓቶ ተው እያልናቸው ነው እዚህ ያደረሱት። እና አሁንም ደግሞ ፋሲካ ቀላሉን ነገር መልሶ መድገም ሳይሆን በቃ ማሳጠርና ነገሮችን የተሳሳትሽባቸው ነገሮች አንቺን እንደ ሰው በቃ እልህ ምናምን መግባት ሳይሆን ይሄ ይሄ ነገር ብዬ ያልኩት እንደዚህ ነው፣ ይቅርታ። ከይቅርታ በላይ ምንም ነገር የለም። እኔም መጀመሪያ ነግሬያቸዋለሁ፣ ይቅርታ በይቅርታ እለፉ። ሌላም ነግሬያታለሁ፣ አንቺም ነግሬሻለሁ፣ ታውቃላችሁ ሁሉም ነገር። አሁንም ደግሞ ይሄንን እድል እንዳያመልጣችሁ። አንደኛ ዮኒ ጋር ተገብቶ የተነገረው በዛን ሰዓት ሁላችሁም ነበራችሁ። የዛን ጊዜም እኔ ነግሬ ነበረ፣ በይቅርታ ይታለፍ ተው፣ አንዳችሁ ኃይለኛ ስትሆኑ አንዳችሁ ዝቅ ማለት ጥሩ ነው ተባብለን ነበረ። ግን ማንም የሰማ አልነበረም እና ይህን ሁሉ ጉዳት ደርሷል ለሁሉም። በተለይ ሌላ እኔ በጣም ባሏንም ማታ ማታም እየደወልኩ አጽናናት ነበረ። ምክንያቱም ቀላል አይደለም ባልሽን ማጣት፣ ትዳርሽን፣ ስራው ይተካል፣ ምንም አይደለም፣ በገንዘብ ነው። ግን life ማለት ከባድ ነገር ነው።
አንድ ጊዜ ከእጅሽ ከወጣ መመለሱ ራሱ እግዚአብሔር ረድቶሽ ካልሆነ ይከብዳል። እና ይህንን ከጭንቅላት በማስገባት መድረክ ላይም ሲነገር በቃ understand እናድርጋት እያልኩ ስከራከር ነበረ። ምክንያቱም አንድ ሰው ቢሳሳት እንኳ ዱላ ምናምን እንትን ማድረግ የለብንም። በቃ በፍቅር መመለስ ነው። ያ ሰው ከዛ ስህተቱም የአነጋገር ችሎታን ባይኖራት ምንም ቢሆን ብዬ ያው የፋሲካንም እሷንም ደግሞ ቪዛን ባይኖራት ቪዛ እንድናሰራላት፣ አይዞሽ እኛ አለን፣ ማንም ምንም በአንቺ ህይወት ላይ አስይዞ እዚህ ሀገር ህግ ያለበት ሀገር ነው፣ ምንም አታረግሽም ብዬ ለፋሲካም ለእሷም ለሁለቱም fair ሁኜ ነው ያናገርኳቸው። እና አሁንም ደግሞ እኔ ከኔ የምናገረው ምንድን ነው፣ እዚህ ሰዎች አለን። ሰው ሲጣላም ደስ የሚለን አይደለም፣ ለወሬም ማራገብም አይደለም። ጉችም ገብታ 2 ቀን ትዳሯን ባሏን ትታ እኔ ጋ እዚህ እስከ ሌሊቱ ጠዋት እስከ ጠዋት ሰዓት ስንት ድካም ደክማለች አብራኝ ማለት ነው። ሳራ ኤርሚም እንደዚሁ እና ይሄ ሁሉ ነገር ቀላል አይደለም። የኔ ቦስም ብዙዎች ተሳትፈውበታል ይሄ እርቅ ለማምጣት። እና ታርቀው ጨርሰን ብዙ ነገር ቪዲዮ ሁሉ ቀርጸን ነበረ። በኋላ ግን ሌላ ሀቄን ይውጣልኝ፣ እኔ የተሰደብኩት ዮኒ ማኛ ቤት ነው። ዮኒ ማኛ ቤት ተገብቶ እኔን ሀቄ ይውጣልኝ፣ እኔ ያላልኩትን ነገር አጣሩልኝ፣ በቃ ያልኩትን እላለሁ፣ ያላልኩትን ግን እውነቱ ይውጣ ብላ እኔ እንዲያውም ተጫንኳት። በቃ already ጨርሰን ታርቀናል፣ ነገር ምን ያደርግልሻል? በቃ እኛ ተረድተናል። በፍጹም አለች። እኔ እውነቱ ይውጣልኝ፣ ትዳሬን አጥቻለሁ፣ ስራዬን አጥቻለሁ፣ እውነቱን አውጡልኝ። ልጁም ደግሞ ይውጣ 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 ሲሉ እኔ ነኝ ኧረ ምን ያደርግላችኋል ልጁ፣ በቃ ልጁ ፋሲካ ናት የምታውቀው። ስለዚህ ፋሲካ ስለምታውቀው በቤተሰባዊ ነገር ሊኖር ይችላል። እሷም አልፈለገችም፣ ያችም አልፈለገችም። መጨረሻ ላይ ግን እዚህ ደረጃ ላይ መደረሱ በጣም ትልቅ እንትን ነው እና እኔ ደስ ብሎኛል። አንተም ወጥተህ እንደዚህ ሀቅ በመናገር፣ ፋሲካም ደግሞ የካሜራውም ነገር ውሸት መሆኑን፣ በቃ እኔ ሰው እኮ አንዳንድ ጊዜ የሚሰማውን ነገር እንትን ነው። አንዳንድ ጊዜ ሳታስቢ የምትናገራቸው ነገሮች አሉ። እንደሱም ተናግረሽም ከሆነ ምንም አይደለም። እንኳን ከዚህ በላይም ሰው ብዙ ነገር ዋሽቶም ሰውም ይገላል እኮ። ስለዚህ አብራችሁ የበላችሁ የጠጣችሁ ስለሆናችሁ በይቅርታ አሁንም እዚህ ጨርሱና አንደኛ እንዴት ማድረግ እንዳለባችሁ የዮኒ ማኛ ጋር ደግሞ at least ይሄ ነገር እኔ በእኔ አመለካከት እዛም ገብታችሁ ይቅር ይቅር ብትባባሉ ወሬ ማራገብ ሳይሆን ሰላም መፍጠር ነው። እዛም እዛ እንደተጀመረ ማለት ነው። በእኔ አመለካከት ይሄ ይመስለኛል ጂጂዬ። ስለዚህ ማነሽ?
ከቤቴ የተጠራሁት በውሸት የተላከልኝ እኔ እውነቱ እያለ እዚህ ጋር እንደ ውሸታም ሆንኩኝ። ለጥፋቴ ይቅርታ ጠይቄ እሷ ይቅርታ ሳትጠይቀኝ ወጣች። እኔም የራሴ ክብር አለኝ። ሚዲያ ለሚዲያው ፈርቼ ምናምን ከሆነ ተሳስታችኋል። እኔ ዛሬ ሚዲያውን ባቆም እጅ እግር አለኝ። እንደ ድሮ ማዳም ቤት ሰርቼ መኖር እችላለሁ። በሚዲያ ላይ አልኖርም። እሺ፣ ግን እውነቴን አውጡልኝ። ለምን እሷ ላረገችው ነገር ይቅርታ አትጠይቀኝም? እኔ ይቅርታ ጠይቄ አይደለም እሷ
ፋሲካ።
እናንተ ብዙ ሰው እዚህ ውስጥ የሚገባ ሰው የግል ችግር ካለባችሁ በሌላ መንገድ ፍቱት። ግን እዚህ ጋር ሌላ ተጎድታለች፣ of course ተጎድታለች። እኔ ሳልተጎዳውም እኔ አይምሮ የለኝም እንዴ? እኔ ባዶ እግሬን bag ተሸክሜ አቡሄል ድረስ የሄድኩት ልጄን ይዤ በዛ በጨለማ እኔ ሰው አይደለሁም እንዴ? ነው እኔ ዝም ብዬ ተራ ሰው ነኝ? ለአንዱ መዳኘት ከሆነ ሁሉም በየሃይማኖቱ እኩል ይዳኝ። እኔ ይቅርታ ጠየቅኩኝ በጥፋቴ፣ ከይቅርታ በላይ ምንም የለም። Okay፣ እሷም በጥፋቷ ይሄን ሁሉ ነገር ሴራ ያሳረችው ሳራም በጆሮች ሰምተሻል፣ ስለማስተሳሪ አልሀበሻ ይቅርታ፣ በጆሮች ሰምተሻል ስለ ማስታወቂያ እንዳላወራን voice ኡን በዛ የተነሳ ራሱ እኔ ጋር ሀቅ እንዳለ ታውቃላችሁ። ሀቄን ለእኔም አውጡልኝ። እኔም ሰው ነኝ። በአንድ ጎጥ ብቻ ሌላ ተጎድታለች፣ of course ተጎድታለች። እኔ ከጎዳኋት ይቅርታ፣ እሷም ጎድታኛለች። እኔ አይምሮዬ ተጎድቷል። እንዲህ ከፈረዳችሁ እኩል ፍረዱ። ወይ ከአንድ ሰው ጋር አንድ ሰው ጸብ ስላላችሁ ብቻ እንትና አትበሉ። እሷ እኔ ይቅርታ ስጠይቃት ጠብቃ ወረደች አይደል? እኔ ግን ጥፋተኛ ሆንኩኝ ማለት ነው። እዚህ ቤት አንድ ሀቄ ሳይወጣልኝ ሁሉም እየተደባበሰ ገባሽ?
እዚህ ጋር እኔ ምንም አይነት ጥፋት የለብኝም አልልም። ሊኖርብኝ ይችላል። ይቅርታ ጠይቂ። ለምንድን ነው እኔ ላይ የተሰራው ነገር? እኔ ተመርጬ ከዚህ ሁሉ ነገር ውስጥ እኔ የአብርሃም በግ ሆኜ፣ ናቲ አንተ ጋም እውነት አለ አውጣው። ከረመዳን ጀምሮ ያለ እውነት አለ አውጣው። ይህ ሁሉ ነገር እኔ ላይ ተሰርቶ ለምንድን ነው እኔ አሁንም በእናንተ አይን ዝቅ ብዬ ለምንድን ነው ለእኔ የማትፈርዱ?
አንዴ mute አለ።
ለምን?
ሁሉም ይቅርታ guest ሁሉንም ላስወጣና አንቺና እሷን ብቻ በቪዲዮ አድርጌ።
እኔ ናቴ በነገራችን ላይ ነገራችሁ የቆየ ስለሆነ እኔ ያየሁት የመጨረሻውን ነው። ግን አንድ ነገር ልናገር። አንድ ጊዜ በዚህ ከቀጠላችሁ ከረመዳን ልትጀምሩት ነው ማለት ነው። ስለዚህ በጣም ይቅርታ፣ sorry ሳሪና።
ጀምር ሀቅ ካለ ሀቅ ባለበት ቦታ ይውጣ። ከረመዳን ጀምሮም ቢሆን ናቲ አለክ ለማህተብክ ለእውነት ስትል አውጣ። እዚህ ጋር አንድ ሰው ከአንድ TikToker ጋር ስለተጣላ እኔን አታስገባ። እውነቱን አውጣ።
ናቲ እውነቷን ነው። እግዚአብሔርን ነው የምልህ። ጂጂ side ነው የያዘችው። ልንገርህ መጀመሪያ ማለት ነው ማንም
ወደ ሌላ እንወስደዋለን። ስለዚህ ሁለቱም ብቻ ላድርግና በቃ ስማ፣ አሁን ደግሞ
ከያዝ ችግር የለውም። ለምን እሷ ከዮኒ ጋር ስለተጣላች ነው። ለምን እኔ መጠቀሚያ ሆናለሁ ዛሬ? በቃ እዚህ ሚዲያ ላይ የሚፈራው፣ እዚህ ሚዲያ ላይ እውነት ተናጋሪ ሳይሆን ሀቀኛ ሳይሆን ሁልጊዜ የሚፈራው የሚሰማው ምላስ ያለው ሰው ነው ማለት ነው። ለካ ለዛ ነው ሁሉም ሰው ጨርቁን እያወጣ ሚዲያ ላይ የሚያብደው። እኔም ሀቄን ዛሬ አውጡልኝ።
በቃ እኮ ቀስ በይ፣ ምንም የሚያስጨንቅሽ ነገር የለም።
No አይደለም። እዚህ ጋር ጂጂ የምትጠቀመው እንትና ስለተጣላች እኔ ሁሉም ሰው እኔ ነው። ለምን መጀመሪያ ለእኔ አሽቃበጡ፣ ለእኔ አውሩ። አሁን ደግሞ ለምንድን ነው ወደ እኔ ታውቃለህ? አንተም ራስህን እንደምታተርፈው እውነቱን አውጣው።
አውጣለሁ። ምንም እኔ ችግር የለውም። እኔ ራሴንም ችግር ውስጥ የሚከት ከሆነ እውነት እንዳለ እናገራለሁ። ምንም ችግር የለውም።
አውጣው፣ ከመጀመሪያ ጀምሮ አውጣው።
ሌላ ነይ ግቢ።
አዳምጠኝ፣ መልስ አንተ ራስህን ነጻ አታውጣ። ይሄ ነገር እኮ ሲቆይ የመረቀዘ ነገሮች ይወጣሉ።
አይደለም።
እዚህ ሚዲያ ላይ የሚሰማው እዚህ ሚዲያ ላይ ሀቅ ሳይሆን ለጮኸ ሰው ነው ወይም ምላስ ላለው ሰው ነው የሚፈርደው።
ተይው፣ እሱ ናት። Mute አድርገሽ ተቀመጪ። በቃ እሷ እስክትመጣ ድረስ።
እኮ አንተ እውነቱን ተናገር። አንተ ጋር ለእኔ ያልከኝን እውነት፣ ለእኔ ትናንትና ስትታረቀኝ ያልከኝን እውነት ተናገረው፣ ዛሬ ተናገረው። ናቲ፣ ሰው ማንም የበላይ የለም፣ ክርስቶስ ብቻ ነው የበላይ። ያንን እውነት ተናገረው።
ሌላ አለሽ?
የለችው አይደለም፣ 8500 ሰው አለ። አንተ ጋር የነበረው ከረመዳን ጀምሮ ናቲ በልጆችክ ይዤ ካለሁ በማተብክ በምታምነው ሁሉ ከረመዳን ጀምሮ የነበረውን እውነት አውጣው።
ፋሲካ፣ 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 ፋሲካ ይኸውልሽ፣ በልመና ወይ በሌላ ነገር አይደለም። እኔ እየጠየኩሽ ያለሁት በሀቅ ጥያቄ በስነ ስርዓት መልሳለሁ። Guest አታስገቡ please። ትምጣ እሷ ባለችበት fair እንዲሆን።
እሷ እኮ በቃ ተናገረች፣ ሄደች። ሁሉም ሰው እዚህ ጋር እየሰራ ያለው
Okay፣ ከፋሲካ ከረመዳን ጀምሮ ብለሽ go ahead ተናገርሽ። እኔ ዝም ብዬ
ተናገር አንተ እኔ
አንቺ እኮ ነሽ ቅሬ case ኡ እኮ የኔና የእሷ አይደለም፣ የአንቺና የእሷ ነው አይደለ? እኔ ላስታርቅ መጣው።
አንተም እውነት
Text በውስጥ ገብተሽ አትጻፊ። ሌላ ነይ እዚህ እና ተናገር፣ ነይ እዚህና ተናገር። እኔ ምንም የምደብቀው ነገር የለም። ነይ እዚህ ተናገር።